ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን አብዛኛዎቻችን አዘውትረን ጠዋት ላይ የምናደርጋቸው ነገር ግን መላው ጤናን የማቃወስ አቅም ያላቸውን አደገኛ የሆኑ አምስት ልምዶች፣ ተግባራቶች እንመለከታለን። እነዚህን ተግባራቶች ማወቅና መጠንቀቅ ለመላው ጤናችን አስፈላጊ ነው። እባካችሁ ይህን ትምህርት ለወዳጅ ለዘመዶቻችሁ በማጋራት እንዲጠቀሙበትና የራሳቸውንም የቤተሰቦቻቸውንም ጤና መጠበቅ መከላከል እንዲችሉ እናድርጋቸው። ከብዙ አክብሮትና ትህትና ጋር ትምህርቱን like ማድረጋችሁን አትዘንጉ። የእናንተ like ይህ ትምህርት ብዙ ሰው ጋር እንዲደርስ እንዲጠቀሙበት ያደርጋል። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንድ በመጫን በየሳምንቱ በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። አንደኛ፣ ቀናችንን ይህም ማለት ቁርስ ላይ ስኳር ይዘት ያላቸውን ምግቦች፣ መጠጦች በመመገብ መጀመር። እንዲህ አይነት ምግቦች፣ መጠጦች ምን አይነት ናቸው? አብዛኛዎቹ እንዲህ አይነት ምግቦችና መጠጦች በውስጣቸው ምንም አይነት ፋይበር የሌላቸው ነገር ግን processed የሆነ carb የያዙ ምግቦች፣ መጠጦች ናቸው። ለአብነት ያክል ለስላሳ መጠጦች፣ የፍርኖ ዱቄት ዳቦ፣ ዶናት፣ ብስኩት፣ ፓስታ፣ በርገር እና ተመሳሳይ ምግቦች በውስጣቸው ምንም አይነት ፋይበር የላቸውም። በተመሳሳይ መንገድ ግን ከፍ ያለ processed የሆነ carb አላቸው። ይህም ማለት ስኳር ነው በውስጣቸው የያዙት። ከላይ ጠቀስኳቸውን ምግቦችና መጠጦች ጠዋት ላይ ቁርስ ላይ መመገብ ከሌላው ሰዓት በተሻለ ከፍ ባለ ደረጃ ሰውነታችን ላይ ጉዳቶችን፣ አደጋዎችን ሊያስከትሉ ይችላሉ። በዋነኝነት የሚከተሉትን አራት የአጭር ጊዜና የረጅም ጊዜ ጉዳቶች፣ የጤና እክሎች ሊያስከትሉ ይችላሉ። አንደኛ፣ ከላይ የጠቀስኳቸው ምግቦችና መጠጦች high glycemic index number ያላቸው ምግቦች ናቸው። ይህም ማለት በቀላሉ በደማችን ውስጥ ያለውን የስኳር መጠን፣ የግልኮስ መጠን የመጨመር፣ በፍጥነት ከፍ የማድረግ አቅም አላቸው። ከዛም የተነሳ ሰውነታችን ቅጽበታዊና ድንገተኛ የሆነ ከፍ ያለ የኢንሱሊን ሆርሞን መመንጨትን እንዲያካሂድ ያደርጋሉ። እንዲህ አይነት ከፍ ያለ የኢንሱሊን ሆርሞን መመንጨት እንደ አጠቃላይ ሰውነታችን ላይ አሉታዊ ጫናዎችን ሊያሳድር ይችላል። ከሚያሳድራቸው አሉታዊ ተጽዕኖዎች መካከል ሰውነታችን በኢንሱሊን ሆርሞን አማካኝነት በደም ውስጥ ያለውን ግልኮስ ስኳር የሚቆጣጠርበትን ጤናማ ስርዓት ሊያዛባ ይችላል። ይህን የሚያዛባው በሚከተለው መንገድ ነው። የኢንሱሊን ሆርሞንን የሚያመነጨው የሰውነታችን ክፍል ላይ ቆሽት ብለን የምንጠራው ላይ ጫናን ያሳድራል። ሁለተኛ፣ የኢንሱሊን ሆርሞን ይዞ የሚመጣውን መልእክት ተቀብለው ግብረ መልስ በመስጠት ሰውነታችን በደም ቧንቧዎች ውስጥ የተዘዋወረ ያለውን ከፍተኛ የግልኮስ የስኳር መጠን ከደም ውስጥ አውጥቶ ወደ glycogen ቀይሮ የሚያጠራቅምበት የሰውነታችን ሴሎች ላይ ጫናዎችን ያሳድራል። እነዚህ የሰውነት ሴሎች በዋነኝነት ጡንቻ አካባቢ ያሉ ሴሎችና ጉበታችን ጋር ያሉ ሴሎች ናቸው። እንዲህ አይነት ጫናዎች እነዚህ ሴሎች ግብረ መልስ እንዳይሰጡ ሊያደርጋቸው ይችላል። ይህ አይነት ስርዓት insulin resistance ን ሊያስከትል ይችላል። ይህም ማለት ሰውነታችን በኢንሱሊን ሆርሞን አማካኝነት በደም ቧንቧዎች ውስጥ የተዘዋወረ ያለውን ከፍ ያለ የግልኮስ የስኳር መጠን የመቆጣጠር አቅሙን ሊያዛባና በጊዜ ሂደት ለ type 2 ስኳር በሽታ እንድንጋለጥ መንገዶችን ሊከፍት ይችላል። ሁለተኛ፣ ቀናቸውን ከላይ የጠቀስኳቸውን ምግቦችና መጠጦች በመመገብ የሚጀምሩ ሰዎች ቀን ውሏቸው ላይ ለከፍተኛ ድክመትና ለሰውነት መዛል የመጋለጥ እድላቸው የሰፋ ነው። ለዚህ ዋነኛ ምክንያቱ ከላይ የጠቀስኩት ቅጽበታዊ የሆነ የኢንሱሊን ሆርሞን መመንጨት ነው። ይህ አይነት ስርዓት በሰውነታችን ውስጥ ያለው የ electrolyte መጠን ላይ አሉታዊ ጫናን ያሳድራል። ለአብነት ያክል ሰውነታችን ማግኒዥየምን የሚጠቀምበትን ስርዓትና biochemical ለውጥ ሊያዛባ እዛ ላይ አሉታዊ ጫናን ሊያሳድር ይችላል። ሶስተኛ፣ ለጤና አስጊ የሆነ ጤናማ ያልሆነ fat ጉበታችንና ሆድ አካባቢ እንዲከማች መንገዶችን ይከፍታል። እንደ አጠቃላይ ሰውነታችን በኢንሱሊን ሆርሞን አማካኝነት በደም ቧንቧዎች ውስጥ የሚሰራጨውን ግልኮስ የሚቆጣጠረው ይህን ግልኮስ ስኳር አንደኛ ወደ glycogen በመቀየር ነው። በሁለተኛ ደረጃ በሰውነታችን ውስጥ ከፍ ያለ የ glycogen መከማቸት ከተከሰተ በዚህ ወቅት እነዚህን ግልኮሶች ቀጥታ ወደ fat እንዲቀየሩ በማድረግ ነው። ቀናችንን ከላይ ጠቀስኳቸውን ምግቦችና መጠጦች በመመገብ በምንጀምርበት ጊዜ ሰውነታችን ግልኮስን፣ ስኳርን ወደ fat በመቀየር በደም ቧንቧዎች ውስጥ የሚሰራጨውን ግልኮስ የሚቆጣጠርበትን መንገድ በ2 በ3 እጥፍ ከፍ ያደርጋል። ከዛም የተነሳ የተለያየ ሰውነት ክፍሎቻችን ላይ ከፍ ያለ የ fat መከማቸት ይከሰታል። በዋነኝነት ጉበትና ሆድ አካባቢ ያሉ ቆዳችን ስር፣ በተለይ ደግሞ ሆድ አካባቢ ያሉ ቆዳችን ስር የሚኖር የ fat መከማቸት፣ እንዲህ አይነት fat ኦች visceral fat በመባል ይታወቃሉ። ለጤና አስጊና እጅግ አደገኛ የሆኑ የ fat አይነቶች ናቸው። በተመሳሳይ መንገድ ግን ጉበት አካባቢም ጉበት ዙሪያ የሚከማቹ fat ኦችም ለጤና አስጊና ጉበት ላይ ከፍተኛ ተጽዕኖን ማሳደር የሚችሉ ናቸው። ከዛም የተነሳ በጊዜ ሂደት ለሰባ ጉበት የመጋለጥ እድልንም ሊያሰፋ ይችላል። አራተኛ፣ ከላይ የጠቀስኳቸውን ምግቦችና መጠጦች በመመገብ ቀናችንን መጀመር ለመላው ጤናችን እጅግ ጠቃሚና አስፈላጊ የሆኑ microbiomes ተብሎ የሚጠሩ በትሪሊየን የሚቆጠሩ ባክቴሪያዎች ጤናማ ባክቴሪያዎች ላይ አሉታዊ ተጽዕኖዎችን ያሳድራል። ከላይ የጠቀስኳቸው ምግቦች ለእነዚህ ጤናማ ባክቴሪያዎች የሚሆን ተረፈ ምርት የላቸውም። በሰውነታችን ውስጥ ገብተው ሰውነታችን እነዚህ ምግቦችና መጠጦች አብላልቶ digest አድርጎ ለጤናማ ባክቴሪያዎች የሚሰጠው ምግብ ወይም ጤናማ ኬሚካል የለም። እነዚህ ምግቦች ሲብላሉ እነዚህን ጤናማ ባክቴሪያዎች በከፍተኛ ደረጃ የሚጎዱ፣ ቁጥራቸውን የሚቀንሱ ኬሚካሎችን፣ ኢንዛይሞችን ያመርታሉ። በተቃራኒው ጤናማ ያልሆኑ ጎጂ ባክቴሪያዎች በሰውነታችን ውስጥ እንዲራቡና ቁጥራቸው እንዲጨምር ያደርጋሉ። ይህ አይነት ሁኔታ በርካታ ችግሮችን ሰውነታችን ላይ ያስከትላል። ለአብነት ያክል ሴቶች ላይ ከፍተኛ የሆነ የኤስትሮጅን ሆርሞን መዛባትን ሊያስከትል ይችላል። ከዛም ባለፈ ለ inflammation የመጋለጥ ዕድልን ይጨምራል። ለአንጀት አካባቢ ቁስለት እንድንጋለጥ ሁኔታዎችን ከፍ ያደርጋል። ከፍተኛ ድካም መዛልን ያስከትላል። የተለያዩ የቆዳ እክሎችንና በሽታዎችን ሊያስከትል ይችላል። በጊዜ ሂደት ቶሎ ቶሎ የሚከሰት፣ በተደጋጋሚ የሚከሰት ከፍ ያለ የራስ ህመምንም ሊያስከትል ይችላል። ተግባር 2፣ ጠዋት ላይ ሽንትን መቋጠር። እንደ አጠቃላይ በየትኛውም ሰዓት ሽንትን መቋጠር ለመላው ጤናችን መልካም አይደለም። ነገር ግን በይበልጥ ጠዋት ላይ ከእንቅልፋችን እንደተነሳን ወይም እንቅልፋችንን ተኝተን እያለን ጠዋት ላይ ሽንታችንን መቋጠር፣ እንዲህ አይነት ተግባር አንጀት አካባቢ ያሉ ባክቴሪያዎች፣ ጤናማ ባክቴሪያዎች ሊሆኑ ይችላሉ፣ ጎጂ ባክቴሪያዎች በቀላሉ ወደ ሽንት ቧንቧ፣ ሽንት ወደሚዘዋወርበት ወደሚተላለፍበት ቧንቧ እንዲገቡና እዛ አካባቢ እንዲራቡ ቁጥራቸው እንዲጨምር በማድረግ የሽንት ቧንቧ ኢንፌክሽን የመከሰት እድልን ከፍ ሊያደርግ ይችላል። በይበልጥ ደግሞ በተደጋጋሚ ለሽንት ቧንቧ ኢንፌክሽን የሚጋለጡ ሰዎች ይህ አይነት ተግባርን የሚያከናውኑ ከሆነ በተደጋጋሚ ለእንዲህ አይነት ኢንፌክሽን የመጋለጥ እድላቸው በ4 በ5 እጥፍ ከፍ ሊል ይችላል። ይህን አይነት ተግባር ማቆም በጣም አስፈላጊ ነው። ተግባር 3፣ ከእንቅልፋችን እንደተነሳን አይናችንን እንኳን በስርዓቱ ሳንገልጥ በቀጥታ ስልክን መመልከት። በይበልጥ ደግሞ ጨለማ ክፍል ውስጥ ሆኖ brightness ኡ የስልካችን brightness ከፍ ባለበት ሁኔታ ላይ እንዲህ አይነት ተግባርን ማከናወን ከስልካችን screen ላይ የሚወጡ blue light ኦች፣ ሰማያዊ ብርሃኖች፣ ከፍተኛ ኃይል energy የያዙ ሰማያዊ ብርሃኖች በቀጥታ retina ጋር እንዲደርሱ በማድረግ አደጋዎችን፣ ጉዳቶችን ሊያስከትሉ ይችላሉ። እንዲህ አይነት አደጋዎችና ጉዳቶች በጊዜ ሂደት አይናችን አካባቢ የመቅላት፣ የማሳከክ፣ አለርጂና ተመሳሳይ ሁኔታዎች እንዲከሰቱ መንገዶችን ሊከፍቱ ይችላሉ። እንቅልፋችን እንደተነሳን በቀጥታ ስልካችንን ከመመልከታችን በፊት በአግባቡ አይናችንን መግለጥና አይናችን በቂ ብርሃን እንዲያገኝ ማድረግ አስፈላጊ ነው። ተግባር 4፣ ከእንቅልፋችን እንደተነሳን ሰውነታችንን ሳናንጠራራ በቀጥታ ከእንቅልፍ መነሳት። አስቀድሞም ጡንቻና መገጣጠሚያ አካባቢ ላሉ inflammation ኦች፣ ቁርጥማቶችና ተመሳሳይ ህመሞች የተጋለጡ ሰዎች ጠዋት ላይ ሰውነታቸውን ሳያንጠራሩ በቀጥታ በሚነሱበት ጊዜ በቀን ውሏቸው ላይ ይበልጥ ጡንቻና መገጣጠሚያ አካባቢ ያሉ inflammation ኦች፣ ህመሞችና ቁርጥማቶች ሊባባሱ ይችላሉ። አንድ ሰው ጠዋት ላይ ሲነሳ ሰውነቱን በአግባቡ አንጠራርቶ በሚነሳበት ጊዜ በደም ቧንቧ አማካኝነት የሚዘዋወሩ ኦክስጅኖች፣ ኬሚካሎችና ጠቃሚ የሆኑ ንጥረ ነገሮች ወደ ጡንቻና ሰውነታችን ክፍሎች ላይ ወዳሉ ወደ መገጣጠሚያዎች በአግባቡ እንዲደርስ ያደርጋል። ተግባር 5፣ ጠዋት ላይ ለሰውነታችን በቂ ፈሳሽ ውሃን አለመስጠት። ከእንቅልፋችን እንደተነሳን ከግማሽ ብርጭቆ እስከ አንድ ብርጭቆ በትንሹ ለብ ያለ ውሃን መጠጣት ብቻ የሚከተሉትን ጥቅሞች ለሰውነታችን ይሰጣል። አንደኛ፣ ሰውነታችንን ያርሳል፣ hydrate ያደርጋል፣ ለቆዳችንም ለኩላሊታችንም ይጠቅማል። ሁለተኛ፣ metabolism ን activate በማድረግ ቁርሳችንን ስንመገብ የምንመገባቸው ምግቦች በአግባቡ እንዲፈጩና ከእነዚህ ምግቦች የሚገባንን ንጥረ ነገሮች፣ ቫይታሚኖች፣ ኬሚካሎች ሰውነታችን ማግኘት እንዲችል ያደርጋል። እነዚህን አምስት ተግባራት ማወቅና መጠንቀቅ ለመላው ጤናችን መሰረታዊና ጠቃሚ ነው። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።